ማንም ሰው ለራሱ እየተራበ እየተጠማ ለራሱ እየተሰቃየ ለሌሎች ይደርሳለሁ የሚል የለም። እዛ ዘበት ነው፣ ውሸት ነው። መጀመሪያ እኔ ብርበኝ ቢጠማኝ ራሴን ነው መመገብ የምፈልገው። ከዛ በኋላ የኔን ቤተሰቦች ነው የምመግበው። ከቤተሰቦች ለተረፈው ነው ለጎረቤት የምሰጠው። እኛ ግን ተሰቃይተን ራሱ እየሞትን እያለን እየተገደልን እያለን በብሔር ነው የምንጮኸው። ኦሮሞዎች ወጥተው እኛ ኦሮሞዎች ተሰቃየን አለቅን፣ ኦሮሞ ስለሆንን ብቻ የአብይ መንግስት እኛ ኦሮሞዎችን ስለማይወድ ስለማይደግፈን እንደዛ ስለሆነ እንደዚህ ስለሆነ እያሰቃየን ነው ይላሉ። አማራዎች ደግሞ እኛ አማራ ስለሆንን አብይ ከኦሮሞ ስለሆነ አሰቃየን አለቅን ኡኡ እሪ ይላሉ። So እኛ even ፍትህ እንኳን ስንጠይቅ በብሔር ተከፋፍለን ከሆነ በእምነት ተከፋፍለን ከሆነ እንዴት ነው ዓለም ሊሰማን የሚችለው? እንዴት ነው even የራሳችን መንግስት እንዴት ሊሰማን ይችላል? እዚህ ጋር ኦሮሞዎች እየወቀሱት፣ እዚህ ጋር አማራዎች እየወቀሱት፣ እሱ እንዴት ነው መንግስት ለማን ነው የሚደርሰው? ለኦሮሞዎች ድረስ ወይስ ለአማራዎች ድረስ? ለኢትዮጵያኖች ድረስ? ሌሎች ብሔር ብሔረሰቦች 86 ብሔር ብሔረሰቦች እኮ እዛች ኢትዮጵያ ውስጥ ታፍነው ታምቀው እየተቀመጡ ነው። እነኚህ ሶስቱ ብሔረኞች እነኚህ ሶስቱ ቀንደኛ ብሔርተኞች ብቻ ኦሮሞ፣ አማራና ትግሬ ብቻ አገሯን እንትን አደረጓት። አገሪቷ በአንድ እግር እንድትቆም እያደረጉ ነው። ለምን ለሌሎች አይታሰብም? ሌሎች ሰርተው ጥረው ለሚያድሩት ብሔሮች ለምንድን ነው የማይታሰበው? Okay፣ እኛ ሁሉም እኔም ኦሮሞም የራሱን ስልጣን ፈላጊ ነው፣ አማራም የራሱ ስልጣን ፈላጊ ነው፣ ትግሬውም እንደዛ ነው። 27 ዓመት ሲቀጠቅጥ ሲረግጥ ሲያኮላሽ ገዛ። ዛሬም ለምን ከዛ ስልጣን ወረድኩኝ ብሎ ህዝብን እየወረረ ነው፣ ህዝብን እየገደለ ነው። ኦሮሞም ደግሞ አይ አንተ 27 ዓመት ገዝተሃል፣ እኔ ደግሞ አሁን ተመልሼ በተራዬ መግዛት አለብኝ። አማራውም ደግሞ ባለፈው ስንት ዘመናቶች ገዝተሃል፣ ዛሬ ደግሞ እረፍና አንተ አትግዛን እኛ እንግዛን እያልን አማራውም ደግሞ አይ እኔው እንደ ድሮ ተመልሼ እገዛሃለሁ፣ አንተ በእኔ ስር ያለው አፍን ዝጋና ቁጭ በል ተባብለን እስከ መቼ ነው በዚህ ሁኔታ የምንሄደው? እስከ መቼ ነው እቺ ነገር? የእኛን ስቃይ እንኳን ተውት። እኛ ተሰቃይተን በየዓለሙ በየአገሩ ተሰቃይተን አልቀናል። በቃ ስጋችን አልቆ ደማችን አልቆ አጥንታችን ብቻ ቀረ። እቺ ነገር እስቲ ለሀገር ብቻ እስቲ ስለኛ ተውትና ለዚች አገር ምንድን ነው የምናስበው? እቺ ነገር እንዴት ነው መቀየር የምንችለው? እቺ አገር እናት አንድ ቀን ደም እንባ ሳታለቅስ አንድ ቀን ደም እንባ ሳታነባ የምታድርበት የምትውልበት system ምንድን ነው? እንዴት ብናደርግ ነው? እንዴት በየትኛው መልኩ ብንሰራ ነው? እዚህ ጋር አንዷ ትወጣና የራሷን ብሔር ላይ እንትን ታደርግና ታኮ ታደርግና ስለ ራሷ ብሔር ብቻ ጥር ብላ ወጥታ ትሄዳለች። አንዱ ቢመጣና ስለ ራሱ ብሔር ብቻ። እኔ ብዙ ነገር እያየው ነው። እዚህ ጋር መጥቼ ለመናገር ራሱ እየተሳቀቅኩኝ ነው። ኦሮሞዎች ጋር ሲሄድ ኦሮሞ ስለ ራሱ ብሔር ብቻ ነው የሚጮኸው። አማራዎች ጋር ስትሄድ አማራዎች ስለ ራሱ ብሔር ነው የሚጮኸው። ትግሬዎች ጋር ስትሄዱ እንደውም ትግሬዎች ይሻላሉ። ትግሬዎች በቁም ነገር ማድረግ ያለባቸውን ነገር ብቻ ነው የሚያደርጉት። ትግሬዎች እንደ ኦሮሞና እንደ አማራ ጥር አይሉም። ገባቸው አይደለም? ማድረግ ያለባቸውን ነገር ያደርጋሉ። ከገደሉም ዝም ብለው ነው የሚገሉት። Even እንደኛ ቪዲዮ ቀርቶ ምናምን እዚህ በ social media መጥቶ የሰውን ጆሮ እንኳን አያደነቅሩም። ምክንያቱም የአህያ እንትን በሆድ ውስጥ ነው የሚለውን ነገር ያምናሉ። ገባቸው አይደለም? እነሱ እንዴት ነው ሁሉ ነገር መቀየርም ያለበት የሚለውን ነገር በውስጣቸው እኛ ኦሮሞዎች እና አማራዎች ትንሽ ነገር ስናገር እኔ አንድ ነገር ልንገራችሁ። ከዛሬ 6 ወር 5 ወር በፊት እኔ እዚህ በራሴ ሚዲያ የማላፍርበት ወጥቼ ተናግሬ ነው። እባካችሁ አማራዎች መሳሪያ ገዝታችሁ ወደ ሀገር አትላኩ፣ ማን እንደሚገደልበት አናውቅም። እባካችሁ ኦሮሞዎች መሳሪያ ገዝታችሁ ወደ ሀገር አትላኩ፣ ማን እንደሚሞትበት አታውቂም። ትግሬዎችም እባካችሁ፣ በተለይ የትግሬ ልጆች እንደ አማራና እንደ ኦሮሞ መሳሪያ ብቻ ገዝተው አይደለም የላኩት። የሚገርማችሁ ነገር ማለት ነው እዚህ Europe ውስጥ ተሰባስበው የትግሬ ልጆች ወደ ሀገር ቤት ሄደዋል። ያኔ ነበረ ወጥቼ የተናገርኩት። ማንንም አታሸንፉም፣ ወደ ሀገር ሄዳችሁ ጦርነት ውስጥ አትግቡ። ምክንያቱም እኛ የኢትዮጵያ ልጆች አንድ ከአንድ ሆድ የወጣን ነው። በብሔር ብሔረሰብ ብንለያይም እንኳን በክልል ብንለያይም እንኳን ተዋልደናል። ኦሮሞ ከአማራው፣ ትግሬው ከአማራ፣ ትግሬው ከኦሮሞ፣ ጉራጌው ከኦሮሞ ተጋብተን እየኖርን ነው። ዛሬ እዛ ጋር ሄደሽ መሳሪያ ገዝተሽ አገር ቤት ልከሽ ግደይ ብትይ ማን እንደሚሞትበት አታውቁም። በዛ መሳሪያ የራስሽ ወንድም፣ የራስሽ አባት፣ የራስሽ እናት ተመልሳ ልትሞትበት ትችላለች ብዬ በዚህ በራሴ ሚዲያ ተናግሬ ነበረ። ያ ነገር ዞሮ ደረሰ። ጁንታን ጨርሱት፣ ጁንታን ግደሉት፣ ጁንታን ከምድር ላይ አጥፉ እያልን እየጮህን መሳሪያ ገዝተን ወደ ሀገር እየላክን ይሄው እስከ መሀል ከተማ መጥቶ እህቶቻችንን ወንድሞቻችንን በአደባባይ ላይ እንደፈለገ እያደረገ እየተጫወተበት ነው። ማን ስላደረገ? ይሄንን ማን ነው ያደረገው? እኛ ያደረግነው ማለት ነው። መሳሪያ ገዝተን ወደ ሀገር ቤት እየላክ ነው። ጁንታ ዘሩን አጥፉ፣ ጁንታን ጨፍጭፉት፣ ግደሉት፣ ከምድር ገጽታ አጥፉት እያላችሁ በሚዲያ ወጥታችሁ እየጨፈራችሁ 10 እና 20 ዶላር አሰባስባችሁ ገዝታችሁ ወደ ሀገር እየላካችሁ ተኩስ የማያውቀው ገበሬ ላይ ክላሽ ሰጥተው ወደ ጦር ሜዳ እየላከው በየቀኑ 50ና 60 ሰው እየማረኩ ማለት ነው። ይሄው የኢትዮጵያን ወታደር ማርከናል ብለው እንደ ከብት እየነዱ እያሳዩአችሁ ነው። እነሱ በቁም ነገር እያደረጉ ነው። እኛ ግን በወሬ ብቻ እየኖርን ነው። በወሬ ብቻ እየሞትን ነው። እስከ መቼ ነው በወሬ የምንሞተው? እንዴት ነው? እስከ መቼ ነው እኛ እንደ ሰው ሰው ሆነን የምንኖረው? መቼ ነው እኛ በብሔር እኩልነት የምናምነው? ጁንታን ጨርሰው ፍለጠው ግደለው ምን አመጣው? አማራን ጨርሰው ግደለው ፍለጠው ምን አመጣው? ኦሮሞን ጨርሰውን ምን አመጣው? እኛ አንድ ነን። ተነጋግረን በጠረጴዛ ዙሪያ የሚፈልጉትን ነገር መቼም እነሱ ሁሉም ኦሮሞም ወንበር ነው የሚፈልገው፣ አማራም ወንበር ነው የሚፈልገው፣ ትግራዩም ወንበር ነው የሚፈልገው። ስለዚህ ለወንበር እነሱ ወንበርን ስለሚፈልጉ እኔ ለምን እሞታለሁ? አንቺ ለምን ትሞቻለሽ? እናትሽ ምስኪኗ እናትሽ ለምን ትሞታለች? Guys፣ ለምን? ምንም በልቶ አንድ ቀን በልቶ ያልጠገበ ገበሬ እነሱ ለፖለቲካቸው በሚያደርጉት ነገር ለምን ይሞታሉ? ለምን እኮ ለምን? ይሄ ነው ያልገባኝ ነገር። እኛ መቼ ነው የሚገባን? መቼ ነው የሚገባን? እነሱ እኮ እዛ ቁጭ ለምን ሄደው አይዋጉም? እኔ አንድ ነገር ልንገራችሁ። በኢትዮጵያ ውስጥ እንደ መንግስቱ ኃይለማርያም ኢትዮጵያን አንድ ለማድረግ፣ ኢትዮጵያን ለዘላለም ለማቆየት የሰራ እንደ መንግስቱ ኃይለማርያም የለም። እንዴት ልትሉ ትችላላችሁ? ፖለቲካ ውስጥ እያስገባችሁ ነው። በዚች ዓለም ላይ ወርዶ የቱርክ ፕሬዝዳንትና መንግስቱ ኃይለማርያም ብቻ ነው ጦር ሜዳ ገብቶ ክላሽ ይዞ የተዋጋው። ጠላትን እዋጋለሁ፣ አገሬን እናቴን አስከብራለሁ፣ የኔ ህዝቦች እንዳይሞቱ ብሎ በሄሊኮፕተር ወርዶ ከወታደር ጋር የተዋጋ መንግስቱ ኃይለማርያም ብቻ ነው። እኔ ይሄንን ስነግራችሁ ዝም ብዬ በወሬ አይደለም። የኔ የገዛ ወንድሜ ከመንግስቱ ኃይለማርያም ጋር በደርግ ጊዜ ቆሞ ተዋግቶ ነበረ። መንግስቱ ኃይለማርያም ከጎኑ ቆሞ መድፍ ሲተኩስ ነበረ። ማ ላይ? ጠላት ላይ። ለምንድን ነው ይሄንን ያደረገው? አገሩን ስለሚወድ ነው። የህዝቦችን እኩልነት ስለሚወድ ነው። በደርግ ጊዜ እኮ ነው የህዝቦች እኩልነት የመጣው። ማንም ከማንም አይበልጥም። የማንም እምነት ከሌላው እምነት አይሻልም። እንደውም ቢስሚላህና በስመ አብ ብሎ ማረዱ ቀርቶ ኢትዮጵያ ትቅደም ብሎ መታረድ የተጀመረው በደርግ ጊዜ ነው። ከደርግ በላይ ኢትዮጵያ ውስጥ ማለት ነው፣ ኢትዮጵያ ውስጥ ከደርግ በላይ ወታደርን ልዩ በሆነ መልክ አሰልጥኖ ኃይለኛና ጠንካራ ወታደር የነበረው መንግስት አልነበረምም፣ አይመጣም ወደፊቱም። ይሄንን ያዙልኝ። ግን ወታደር ብዛት ስላለ፣ ጠንካራ ወታደር ስላለ፣ ኃይለኛ ወታደር ስለሆንክ፣ አንተ ደግሞ ቆራጥና ለአገር የምትሞት ሰው ስለሆንክ ብቻ አገርን ማዳን አትችልም። አገርን ማዳን የምትችለው፣ አገርን ማዳን የሚቻል ነገር ቢሆን መንግስቱ ኃይለማርያም ነበረ። እቺን ኢትዮጵያ አንድ አድርጎ ብሔርና ብሔረሰቦችን እምነትን አንድ ላይ እንትን አድርጎ እቺን ዓለም ለዘላለም እናት ሳታለቅስ፣ አባት ሳይለቅስ፣ ህፃን ሳይሞት፣ ሴት ልጅ በአደባባይ ሳትደፈር ማኖር የሚችለው ደርግ ብቻ ነበረ። ልንገራችሁ፣ መንግስቱ ኃይለማርያም ብቻ ነበረ። ግን አይሰራም። አገርን በጦርነት፣ አገርን በክላሽ፣ አገርን በቦምብ፣ አገርን በኃይል፣ አገርን ምሁርን በማሰር ማስተዳደር በጭራሽ ፈጽሞ የማይቻል ነገር ነው። አገርን በጸሎት ማስተዳደር አይቻልም። አንቺ ቤተ ክርስቲያን ሄደሽ 24 ሰዓት ቆመሽ ስለጸለይሽ፣ እኔ መስጊድ ሄጄ 24 ሰዓት ቆሜ ስለጸለይኩኝ አገር አትተዳደርም። አገር የምትተዳደረው በምንድን ነው መሰላችሁ? ልንገራችሁ። በጣም ቀላል፣ ምንም ድካም የማያስፈልግበት መንገድ አገር የምትተዳደረው፣ አገር ሰላም የምትሆነው አንቺ፣ እኔ፣ አንተና ሁላችሁም ስንዋደድ ስንከባበር ብቻ ነው። እምነቴን አክብሪ፣ እምነትሽን አከብራለሁ። ብሔሬን አክብሪ፣ ብሔርሽን አከብራለሁ። ክልልሽን አክብሪ፣ ያንቺን ክልል አከብራለሁ። ክልሌን አክብሪ። የራስሽን ባንዲራ ውደጂ፣ የራሴን ባንዲራ ወዳለሁ። ባንዲራዬን አታቃጥዪ፣ ያንቺን ባንዲራ አላቃጥልም። በጠረጴዛ ዙሪያ ተነጋግረን ለየትኛው ባንዲራ ነው ለዚች አገር የሚጠቅመው? የትኛው ባንዲራ ነው ደም የሌለበት? የትኛው ባንዲራ ነው እቺን አገር ህዝቦች ሳይተነካከሉ፣ ህዝቦች በደም አይን ሳይተያዩበት የሚኖሩበት ብለሽ በጠረጴዛ ዙሪያ፣ በፓርላማ ዙሪያ፣ ፓርላማ ባይኖር ሜዳ ላይ ቁጭ ብለሽ፣ ስታዲየም ላይ ቁጭ ብለሽ ብሔር ብሔረሰቦችን ያማከለ ስብሰባ አድርገሽ የቆመና ንጹህ፣ ከደም ንጹህ የሆነ ባንዲራን print የማድረግ መብትና ችሎታው ይኖረናል፣ አለንም፣ እናደርገዋለን። ግን ያንን ለማድረግ ምንድን ነው የሚቀድመው? አንቺ ሁልሽም ውስጥሽን ማጽዳት መቻል አለብሽ። እኔ ውስጤ ማጽዳት መቻል አለብኝ። እኔ ውስጤ ነገር እየያዝኩኝ አይ እኔ ብሔር ከሌላው ይበልጣል፣ የአንቺ ብሔር ምንድን ነው? አንቺ እኮ ምናምን፣ አንቺ እኮ እንደዚህ ነሽ፣ አንቺ እኮ ትላንትና ገለሽኛል፣ አንቺ ደግሞ ለወደፊት ስልጣን ከያዝሽ ልታስገድኝ ነው፣ ልትገይኝ ነው የሚል ጥርጣሬና እሳቤ በውስጣችን ይዘን አገር መቼም ሰላም ሊሆን አትችልም። መቼም ማለት ነው። እንደዚህ ገና 150 ዓመት ወይ ደግሞ 60 70 ዓመት እናት እያለቀሰች፣ አንቺ ደግሞ ተሰደሽ በስደት ቦታ ቁጭ ብለሽ እያስለቀስሽ ደም እንባሽን እየጠረግሽ ትኖሪያለሽ። ያ እንዳይሆን ከተፈለገ፣ አገር ሰላም እንድትሆን ከተፈለገ፣ ሁላችንም ተዋደን ተፋቅረን ተከባብረን እንድንኖር ከተፈለገ እዛው ጎረቤትሽ ካለሽ ሰው ጋር ሰላም ሁኚ። ጎረቤት ካለው ሌላው ብሔር ጋር አንድ ሁኚ።
ምንም የሚለየን ነገር የለንም። እኛ የአዳም ልጆች ነን። መልካችን አንድ ነው። ደማችን አንድ ነው። ቋንቋችን ቢለያይም ቋንቋ ችግር የለም። ሰው በምልክት ራሱ ይግባባል። ቋንቋ ደግሞ በ5ና በ6 ወር ውስጥ የሚለመድ ቋንቋ ነው። ፍላጎቱ ካለን ስንቶቻችን ነን የሌሎችን ቋንቋ የምናከብረው? ስንቶቻችን ነን የሌሎችን ባህል የምናከብረው? የለማ። አረ ሙቀቱ ገደለኝ ወይኔ። እንዴት ነው የኖሩት? ሳዑዲ አረቢያ ውስጥ ተሰቃይተው እንደዛ 1 አመት 2 አመትና ከዛ በላይ ፔስታል ለብሶ እየኖሩ ያሉ ልጆች እንዴት እየኖሩ እንደሆነ እኔ ምንም ነገር ሊገባኝ አልቻለም። ዋናው ነገር ይሄንን ለብሼ የመጣሁበትን ምክንያት እሱኑ እንትን ነው፣ ህመሙ እንዲሰማኝ ለእኔም ማለት ነው። ህመሙ እንዲሰማኝ ነው። ሁላችሁም እስቲ ሞክሩት፣ ሁላችሁም ሞክሩት። ዝም ብላችሁ የራሳችሁን ብሔር ብቻ ኮፍሳችሁ ከማንም ብሔር በላይ አድርጋችሁ አትዩ። ምክንያቱም ከማንም በላይ አይደለሽም፣ አይደለህም፣ ከማንም በላይ አይደለውምም፣ አልሆንምም። ገባችሁ አይደለም? ያንን ካሰብን፣ ያንን በውስጣችን ካሳመንን በቃ ሰላም ይመጣል። ዛሬ ሁለቱን ቀን ሶስቱን ቀን ሁላችሁም በጣም ከባድ ርዕስ አግኝቷቸዋል። በጣም ሁለትና ሶስት ልጆች፣ ሶስት ልጅ፣ 10 ልጅ፣ ከ15 ሰው በላይ በቤታቸው ያልተገኘ ልጆች ዛሬ እስከ 200 እና እስከ 300 እስከ 400 እንደውም እስከ 1000 ሰው በቤታቸው እያስተናገዱ ነው። በምን? በዚህ በወሎ ጉዳይ ማለት ነው። ለዛውም ተጨባጭ እና ትክክለኛ መረጃ ሳይኖራቸው ዝም ብለው ብቻ ርዕስን አድርገው ስለገቡ በዓለም ላይ የተበተኑ ምስኪን እህቶቻችንና ምስኪን ወንድሞቻችን ወይኔ ስለ ሀገሬ ስለ እናቴ አዲስ መረጃ አለ ብለው ተንጋግተው እዛ ቤት እየሄዱ ያልሆነ ወሬንና ዘረኝነትን እየተሰበከ ዘረኝነትን እንትን እያልን እያባባስን ነው። እነኚህም በሚዲያ ላይ ገብቶ ስለ ወሎ ስለ ሌላ ነገር ስለ ምናምን ወሎ ላይ እንደዚህ ሆነ ብለው ሚዲያ ላይ ገብቶ ርዕስ አድርገው የሚያመጡ ሰዎች ምንም አይነት information የላቸውም። እኔ ልንገራችሁ፣ እባካችሁ እባካችሁ እንደማመጥ። ምንም እዛ ጋር ሄደሽ አንቺ comment ጽፈሽ የምታብጂበት፣ ጆሮሽን የምታደነቁሪበት ወይ ደግሞ ቤተሰቦች እንደዚህ ሆኑ አለቁ ብለሽ ጆሮ እንትን ውስጥሽን የምታደክሚበት እንትን የምትይበት ምክንያት የለውም። ምክንያቱም ምንም አይነት information የላቸውም። እዛ ጋር አሁን ወሎ ላይ በአጠቃላይ ሁሉም ቦታ ኔትወርክ የለም፣ ኤሌክትሪክ የለም። አብዛኛውን ቦታ ላይ ኤሌክትሪክ እና ኔትወርክ ከሌለ እሷ እዚህ ጋር መታ ርዕስ አድርጋ ወላ መጣ ደሴ ላይ ኮምቦልቻ ላይ እንደዚህ ተፈጠረ፣ 5 ኪሎ ሜትር ገብተዋል፣ የሁሉም ሰው ቤት እየተፈተሸ ነው፣ ቢላዋቸውን እየወሰዱ ነው፣ ክላሻቸውን እየቀሙ ነው፣ ሴቶች እየተደፈሩ ነው ምናምን ተብሎ የሚወራው የሚናፈሰው ወሬ በምንድን ነው የተገኘው? በየትኛው ስልክ? እነሱ ከኛ የተለየ ስልክ ኖሯቸው ነው? እነሱ ሌላ ወይ መገናኛ ኖሯቸው ነው? በምንድን ነው ያወቁት? እና እባካችሁ ማንም ሰው የፈለገውን ነገር ማለት ይችላል። አትስሙ። በቃ ተረጋጉ። አገር ጥሩ ሁኔታ ላይ አይደለችም። አገር ጥሩ ደረጃ ላይ አይደለችም። ስቃይ አለ። ሰው እየሞተ ነው። ሴቶች በአደባባይ እየተደፈሩ ነው። አዎ እየተደፈሩ ነው። ይሄ ነገር ደግሞ ዛሬ ብቻ አይደለም። ምናልባት ዛሬ እዚህ ጋር መታችሁ ጭር የምትሉ ልጆች እናንተ ላይ ዛሬ ስለተፈጸመ ነው። እኛ ጋር ደግሞ አለ 20 ዓመት፣ 30 ዓመት፣ 15 ዓመት እየተሰቃየን እናቶቻችን እህቶቻችን በአደባባይ እየተደፈሩ ነው። ፊት ለፊታችን አይናችን እያየ እየተደፈሩ ነው። ወንድሞቻችን አይናችን እያየ በአደባባይ በጥይት እየተገደሉ ነበረ። ለዚህ ነው እኛ ተረጋጉ የምንለው። ቀምሰነው አይተናል። ዛሬም እየተሰቃየን ነው። ዛሬም ሰው እየሞተ ነው። ግን ዛሬ ትላንትና የሌሎች ስቃይ ያላያችሁ ልጆች ሌሎች ሌላ ክልል ላይ ሰው ሲሞት፣ ሲገደል፣ rape ሲደረግ፣ ሰው በአደባባይ ሲደፈር፣ ለሁለት ለአምስት ለ10 ወታደሮችና ሌሎች ሽፍታዎች ቤት ገብተው እናትና እንዴ ምን ሆናችሁ ነው? እናትና ልጅን በአንድ ቤት እኮ ተደፍረዋል። እኛ እኮ በሚዲያ የተናገርን ነበረ፣ ማንም አልሰማንም። እናትና ልጅ በአንድ ቤት ውስጥ በወታደር፣ የትኛው የመንግስት ወታደር ይሁን ሽፍታ ይሁን ጁንታ ይሁን ኦነግ ሸኔ ይሁን እኛ እሱን አናውቅም። ግን እናትና ልጅ በአደባባይ በቤት ውስጥ ተደፍረው በወታደር በቪዲዮ ወጥተው ተናግረው ነበረ። ይሄው ተደፍሬ ያለው ልጄ ከኔ ጎን አስተኝተው እኔን ከልጄ ጎን አስተኝተው ባሌ እዛ ጋር ቆሞ አይኑ እያየ እኔ ተደፍሬ ያለው በወታደር ተብሎ ሲጮህ እናንተ አልሰማችሁም ነበረ። ምክንያቱም የዛን ጊዜ ጆሮዋችሁ ድንቁር ነበረ። ዛሬ ደግሞ በእናንተ ሲደርስ እንደዚህ አትጩሁ፣ ተረጋጉ። በቃ አብሺር፣ ሁሉ ነገር ይስተካከላል። ያ ነገር እንዲያልቅ ይሄ ነገር በሰላም እንዲፈታ የምትፈልጉ ከሆናችሁ ምንድነው ማድረግ ያለብን? ፍቅርን እንስበክ። ብቻ ወጥተን ሚዲያ አለን ብለን ይሄ እንደዚህ ስለሆንኩኝ ነው፣ እኔ የዚህ ብሔር ስለሆንኩ ነው፣ ይሄ የዛ ብሔር ስለሆነ ነው የገደለኝ ብላችሁ ወጥታችሁ የምትጮሁ ከሆነ የባሰ ዘረኝነትን ነው የምታባብሱት። እዚህ ጋር ጁንታን እና ትግራይ የትግራይ ህዝቦችን ጨርሱ፣ እነሱን ዘር ከምድር ላይ እናጥፋ ብለን ስንል እንደ እነሱም እኮ የእናትሽን ጎፈሬ አያበጥሩም። ገባሽ አይደለም? እነሱም እኮ መሳሪያ ይዘዋል እናትዬ። እነሱም እኮ ክላሽ፣ እንደውም እኮ እነሱ ለ27 ዓመት ያኔ ለ27 ዓመት እኛስ ስንጮህ የነበረ down down ብለን ስንጮህባቸው የነበረ ጊዜ እናንተ አገርን ለመበተን ነው፣ እናንተ አገር አጥፊዎች ናችሁ ብላችሁ እኛ ላይ ስትዘምቱ የነበረ ጊዜ እኛ ይሄ ነገር ታይቶን ነው። ምንድን ነው ያሰቡት? ወደፊት ምን ለማምጣት ፈልገው ነው? ሁሉን ነገር ከኢትዮጵያ ክልል ወደ ትግራይ ክልል ሲጫን ያኔ ስንጮህ ነበረ። ለምን ይሆናል? እኛም እኮ የኢትዮጵያ ህዝቦች ነን። ሁሉም ነገር መጫን ያለበት ወደ ሁሉም ክልል ነው። ወደ አማራ ክልል አማራ ከተቸገረ ወደ አማራ መጫን አለበት። ሶማሌ ከተቸገረ ወደ ሶማሌ መጫን አለበት። ኦሮሚያ ክልል ችግር ካለ ወደ ኦሮሚያ ክልል መጫን አለበት። ለምንድን ነው ሁሌ ወደ ትግራይ ክልል የሚጫነው ብለን ስንጮህ እናንተ ዘረኞች ናችሁ፣ እናንተ ደግሞ ይሄ አገር ልታጠፉ ነው ብላችሁ ዛሬ ስትጮሁብን የነበራችሁ ልጆች ናቸው። ዛሬ በየቀኑ ወጥታችሁ ሚዲያ ላይ ጥዝና ጥሪ የምትሉት ማለት ነው። ስለዚህ አሁን አንዴ የሆነ ነገር ሆኗል። ይሄ የሆነውን ነገር ማን ነው ያደረገው? ማን ነው ያመጣው? እኛው ራሳችን ነን። እንዴት ነው ያመጣነው? በየ Europe እና በየአሜሪካ በየአረብ ሀገር ቤት ቁጭ ብለሽ ገንዘብ አዋጥተሽ ክላሽ ገዝተሽ ወደ ወሎ አላክሽም። ጁንታን አጥፋ ብለሽ አላክሽም፣ ልከሻል። በየአረብ ሀገር እና በየ Europe በየአሜሪካ ቁጭ ብለሽ ገንዘብ አዋጥተሽ ለኦሮሞ ልጆች ሂድና ማን ነው ይሄ ነፍጠኛን አጥፋ ብለህ አላክም፣ ልከሃል። ሁላችንም እንታወቃለን ማለት ነው። የትግራይ ልጆች እዛ የሌላ ሀገር ላይ ቁጭ ብላችሁ ሂድና አማራን አጥፋ፣ ሂድና እነኝህን ህዝቦች አጥፋ ብለህ መሳሪያ ገዝተህ አላክም፣ ልከሃል። ስለዚህ ዛሬ አባትህ ቢሞት ወይ ደግሞ እናትህ ብትሞት ወይ ደግሞ ወንድምህ ብትሞት ወጥተህ እሪ የምትልበት ምን ጉድ አለ እንዴ? መሳሪያ ገዝተህ ለእኔ ስትሰጠኝ እኔን ምን እኔ እንትን አለኝ እንዴ? እኔን ጥይቱ ተመልሶ አይመታኝም እንዴ? ይመታኛል። ምክንያቱም ለመግደል ነው አይመጣው። ሞት ባይ ተጋዳይ ነው። ገባሽ አይደለም? እኔ መሳሪያ ይዤ ሉሉን ለመግደል ሲሄድ ሉሉ ቀድማ ልትገለኝ ትችላለች። ታዲያ እኔ ስሞት፣ ገባሽ አይደለም? እኔ ስሞት ወጥቼ እሪ የምልበት ምክንያት ምን አለ? እገላለሁ ብለህ ነው አይልከው። ገባ? ገላለሁ ብለህ ስትሄድ ደግሞ መሞትም አለ። በዛ ማመን መቻል አለብን።